وأشهد أن نبينا وحبيبنا محمدا عبده ورسوله الصادق الوعد الأمين، صلوات الله وسلامه عليه وعلى آله وأصحابه الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، فقد وقفنا عند قول الله سبحانه وتعالى من سورة الممتحنة: عسى الله أن يجعل بينكم وبين الذين عاديتم منهم مودة والله قدير والله غفور رحيم. ሱረቱል ሙምተሒና ላይ عسى الله أن يجعل بينكم وبين الذين عاديتم የሚለው ላይ ነበር ያሰር የቆምነው ባለፈው። አላህ ስብሓነሁ ወተዓላ ይከጀላል ይላል ወይም አረጋግጧል ነው። ዓሳ የሚል ቃል ፊደል በአላህ ዘንድ የተመጣ ተሕቂቅን ማረጋገጥን ይጠቅማል ይላሉ። أن يجعل بينكم وبين الذين عاديتم منهم፣ በእናንተና በእነዚያ በተጣላችኋቸው በተዋጋችኋቸው ሰዎች መካከል አላህ ሊያደርግ አረጋግጧል ወይም ይከጀላል። من كفار مكة፣ የመካን ከሃዲዎች አላህን ለመታዘዝ ብላችሁ ወንድሞቻችሁንም አባቶቻችሁን የአጎቶቻችሁን ልጆች አጎቶቻችሁ ጠላት አድርጋችሁ ነበር አላህን ለመታዘዝ። ግን በመካከላችሁ ደግሞ ፍቅር ሊያደርግ ይችላል አለ አላህ። በምን? በመቶበታቸው ወደ እስልምና የገቡ እንደሆነ ትታረቃላችሁ ማለት ነው። طاعة لله تعالى مودة بأن يهديهم للإيمان አለ። ለኢማን እነሱን አላህ ይመራቸዋል። በኢማን እንግዲህ የተጣላችሁት በሃይማኖት ነበር። በሃይማኖት አንድ ተሆናችሁ መዋደድ ይመጣል ማለት ነው። فيصيروا لكم أولياء፣ ጠላት የነበሩት ወዳጆች ይሆናሉ አለ። እንዳለውም ሁኗል። የፈትሕ ጊዜ መካን የተቆጣጠሩ ጊዜ ነቢያችን ብዙ ሁሉም ሰለሙ። ከሰለሙ በኋላ ወንድማማቾች ሆኑ ማለት ነው። እስልምና ቂም በቀል የለው፣ እዛው ሃይማኖቱ ላይ ነው እንጂ በሃይማኖት አንድነት ተተገኘ ያለፈውን ቂም ይዞ መዋጋትን አይፈቅድም እስልምና። ጠቡ የተፈጠረው ለአንድ ነገር ብቻ ነበር፣ ለአላህ ተብሎ ነው። ሁላቸውም የአላህ ሰው ከሆኑ ጠብ የለም። ወላሁ ቀዲር አለ። አላህ ደግሞ ቻይ ነው። ጠላት የነበረውን ወዳጅ ማድረግ ይችላል። ወዳጅ የነበረውን ጠላት ማድረግ የሚችል ጌታ ነው። ልብን የሚያገለባበጥ እሱ ነው። قلوب المخلوقات بين أصابع الرحمن ነው። والله قدير على ذلك وقد فعله بعد فتح مكة። መካን ተተቆጣጠሯት በኋላ ይህንን አላህ ቃል የገባውን ነገር አረጋግጧል። ውዴታ መጥቷል። አንድነት ተገኝቷል። والله غفور رحيم لهم ما سلف፣ ያለፈውን ወንጀላቸውን ሐታ ሽርኩንም ቢሆን ጣዖታት ማምለካቸውን፣ እስልምናን መዋጋታቸውን፣ ነቢዩን መውጋታቸውን ሁሉ ይምራል። ረሒሙን አዛኝ ነው አላህ ስብሓነሁ ወተዓላ በእነሱ አለ። ነቢያችንም ይህንኑ ያለ ያለውን ተከትለው ምሬያቸዋለሁ ነው ያሏቸው። የፈትህ ጊዜ የሰለሙትን ማለት ነው። አንቱሙ ጡላቃ ነው ያሉት። ላ የንሃኩም ላሁ፣ አላህ አይከለክላችሁም፣ ዓን ለዚነ ለም ዩቃቲሉኩም፣ ተነዚያ ተማይዋጓችሁ ሰዎች ይላል። ሚነል ኩፋሪ ፊ ዲኒ፣ በሃይማኖት ያልተዋጓችሁን አይከለክላችሁም። ولم يخرجوكم من دياركم፣ ታገራችሁ ያላዋጧችሁንም፣ أن تبروهم፣ መልካም ነገር ልትሰሩላቸው አላህ አይከለክልም ይላል። አሁን ለታዝህ እንዲያው ሽማግሌ ጠይቆ ነበር። እዚህ ከዛ በጣም ስናጠብቅ እዚህ ጠላትን አድርገህ መያዝ አለብህ፣ ካፊሮቹን ወዳጅ አታርግ የሚለውን ስንተረጎም እዚህ የጠየቁ ሰውዬ ነበሩ። እኛ ዘመዶቻችን ብዙ ካፊሮች አሉ፣ እንደ ሁሉን ሀዲያ ጠላት እናደርጋለን እንደ ብለው ነበር። እኛ ጠላት አድርጓቸው ሲል አላህ ግደሏቸው፣ ዝም ብላችሁ በያገኛችሁ ጨፍጭፏቸው ማለት አይደለም። አሁን ለታም ብያለሁ፣ በሃይማኖት አንድ አይደለንም ነው። በሃይማኖት አትዋደዱ፣ የሙስሊምን መስጠር ወደ እነሱ አታካፍሉ፣ በእነሱ እምነት ጊዜ እናንተ አትሳተፉ ማለት ነው ብያለሁ። እዛም ቢሆን አሁን ደግሞ ይኸው አሁን የማይዋጓችሁን ሰዎች አላህ እነሱ ጋር ብትዋዋሉ አይከላችሁም፣ አይከለክላችሁም አለ። መዋዋል ምንድን ነው? የዱንያ ትድድር ማለት ነው። أن تبروهم አለ። የሚበላ ነገር ብትሰጠው፣ ርቦት አግኝተህ ብትሰጥ ካፊርም ቢሆን አልተከለከልክም። እንኳን ዘመድ ሆኖ ዝምድና ባይኖረውም في كل كبد رطبة ذات كبد رطبة أجر ብለዋል ነብዩ عليه السلام። في كل ذات كبد رطبة أجر፣ ህይወት ያለው ማለት ነው። ህይወት ባለው ነገር ሁሉ የሚበላ ነገር ስትሰጥና ስታዝንለት ደመወዝ ታገኛላችሁ ብለዋል ነቢያችን عليه السلام። ያን አይደለም ያልነው ማለት ነው። من دياركم أن تبروهم بدل اشتمال من الذين، الذين የሚለው بدل ነው። وتقسطوا إليهم ወደ እነሱ ሐቅ ነገር ብትሰሩ ብትፈርዱ ማለት ነው። ዳኛ ሆናችሁ እነሱ ሐቅ ይዘው ወደ አንተ ቢመጡ ሐቅ ተያዙ፣ በሐቅ ነው የምትፈርደው። ሙስሊም አይደለም ብለህ ውሸት አትፈርድበትም። ይሄ አዳላ ነው። ይህም ብታረጉ አይከለክላችሁም ማለት ነው። بالقسط أي بالعدل ይላል። እና እንዲህ ያሉትን የሚለው ጃሃድ ያለ የሚባለው ሰዎችን በግድ ለማስለም አይደለም፣ እንቅፋት እንዳይሆኑ ነው። እስልምና የበላይ መሆን አለበት። የሚፈርደው የሚቀደው እስልምና ሊሆን ይገባል። ኃይል ባለ ጊዜ ነው። ይሄ ደግሞ ታዲያ እኔ አልፈልግም፣ እስልምናውንም አልፈልገውም፣ እናንተ መመራትም የለባችሁም፣ እዋጋለሁ ታለ መፋለም ነው እንጂ በግድ ለማስለም አይደለም። ይህን መያዝ አለባችሁ። لا إكراه في الدين قد تبين الرشد من الغي ብሏል። ማንኛውም ሃይማኖቱን እምቢ ታለ መጥፎውን ሃይማኖት ይዞ መኖር ይችላል። ባይሆን ለሙስሊም የሚሰጠው ነገር ይኖረዋል። ጂዝያ የሚባል ነገር አለ። ዝም በሰላም ስለሚኖር በሙስሊሞች ውስጥ በጥበቃ በእነሱ ከለላ ውስጥ ስላለ የሚከፍለው ነገር አለ። ያ የሚከፍለው ነገር ደግሞ በጣም ትንሽ ነገር ነው። ጂዝያ ይባላል። ይሄ በደል አይባልም ማለት ነው። إن الله يحب المقسطين አለ። አላህ ሐቅ የሚያስተካክሉን ሰዎች ፍትሐዊ የሆኑትን ይወዳልና ማለት ነው። ይሄም አሁን መሐሊው ምን ይላል? አሁን وهذا قبل الأمر بجهادهم ይላል መሐሊ። አሁን ተጀሃድ አምር ተመምጣት በፊት ነው ይሄን ያለው አለ። إن الله يحب المقسطين أي العادلين። إنما ينهاكم الله አላህ የሚከለክላችሁ እነሱ ጋር መዋዋል የለባችሁም ብሎ የሚከለከለው عن الذين قاتلوكم ተነዚያ የተዋጓችሁ ተሆኑ ሰዎች ነው። في الدين በሃይማኖት፣ وأخرجوكم من دياركم ታገራችሁ ያዋጧችሁን ያባረሯችሁን ነው። وظاهروا على إخراجكم እናንተም በማውጣት ላይ ደግሞ የረዱትን የተባበሩትን ነው። أن تولوهم ምንድን ነው አለ የከለከለው? أن تولوهم እነሱ እንዲህ ያሉትን ሰዎች ጠላቶቻችሁን ወዳጅ ማድረጋችሁን ከልክለዋል። بدل اشتمال من الذين أي تتخذوهم أولياء ይህም የውስጥ ወዳጅነት ማድረግ ነው የሚከለከለው። ومن يتولهم እነሱን ወዳጅ አድርጎ የሚይዝ ሰው فأولئك هم الظالمون እነዚህ ሰዎች በዳይ ናቸው፣ ግፈኞች ናቸው፣ እንደነዛው እንደ ሙሽሪኮቹ ናቸው። እነሱን ወዳጅ አድርገው ተያዙ ይላል። ከዚህ በመቀጠል ደግሞ ሙእሚኖች ሴት አማኞች ነቢያችን عليه الصلاة والسلام የሁዴቢያ ዘመቻ ጊዜ ቁረሾች ጋር ተደራድሮ ነበር ብለናል። የተደራደሩት ለምንድን ነው? የዛን ዓመት ነቢያችን መካ ላይገቡ እገባለሁ ብለው አስበው ነበር የመጡት ዑምራ ለመስራት። የዛን ዓመት ነብዩ ላይገቡ ወደ አገሮ ሊመለሱ፣ ጦርነት አንድ 10 ዓመት ያህል ሊቆም፣ የሰለመ ሰው ደግሞ ወደ ተቁረይሾች ሰልሞ ወደ መዲና የሄደ እንደሆነ እንዲመለስ ነብዩ ሊመልሱ ቃል ገብተው ነበር። ካፊር ሆኖ ደግሞ እስልምናን አልፈለገውም ብሎ ወደ ቁረይሾች ተገባ፣ እነሱ አይመልሱም፣ ላይመልሱ ይሄ ተብሎ ነበር። ነቢያችን ይሄ ሁሉ ተቀብለዋል። እና ዑመር በጣም፣ አቡበክር እንኳን ነብዩ ጋር ተስማምተዋል። ዑመር በጣም ጠንቶት ነበር፣ ይሄ ነገር ተቃውመው ነበር። ነቢያችን ግን አረጋጓቸው። አንተ አታውቅም፣ እኛ የምናውቀው ነገር አለ፣ አላህ ነው የሚያውቀው፣ እኔ ያላህ ነቢይ ነኝ፣ አላህ ያለውን ነው የምሰራው፣ ዝም ብለህ ተቀበል አሏቸው። ያው ተቀበሉ። አቡበክርም እንደዛው ነቢያችን እንዳሉት ነው ያሉት። በዛ ሰዓት ላይ ታዲያ ማለት ነው ሙእሚኖች ሴት አማኝ የሆኑ ሴቶች በዛው ዘመን አህዱ ባለበት ሰልመናል ብለው ወደ መዲና ሄዱ። አንዳንድ ሴቶች በዛ በሸርጣቸው ቁረይሾች ይህን ስለሰሙ ሸርጣችን ሰልሞ የመጣ ልትመልስ ስለሆነ መልስ አሏቸው። ሴት ነቢያችን ደግሞ ሴት ናቸው እኮ እነዚህ አሉ። ወንዶቹን ነው እንጂ የምንመልሰው ሴት አንመልስም ሲሉ አላህ ነቢዩን ደገፈ። ይሄን ሴት አይመለስም አለ አላህ። ባይሆን ፈትኗቸው አለ። ይኸው ምን አለ አሁን? يا أيها الذين آمنوا አለ፣ እናንተ ያመናችሁ ሆይ፣ إذا جاءكم المؤمنات አማኝ የሆኑ ሴቶች የመጧችሁ እንደሆነ ተሙሽሪኮች አገር ተመካ ወደ መዲና ማለት ነው። بألسنتهن ነው፣ بألسنهن እናንተ የምታውቁት ተላይ ተላይ መላሳቸው የሚናገረውን ነው። በምላሳቸው أشهد أن لا إله إلا الله وأشهد أن محمدا رسول الله ታሉ፣ مهاجرات አለ የተሰደዱ ሁነው من الكفار بعد الصلح معهم في الحديبية على أن من جاء منهم إلى المؤمنين يرد فامتحنوهن አሉ። ዝም ብላችሁ አትቀበሏቸው፣ ፈትኗቸው አለ አላህ። ፈተናውም ተላይ ተላይ ነው መቼም ውስጡን የሚያውቀው አላህ ነው። እናንተ ተላይ ተላይ የምታውቁትን ነገር ፈትኑ። የሚፈትኗቸው ምንድን ነው? ተውነት በእውነታችሁ ሰልማችሁ ነው የመጣችሁት? እስልምናውን ፈልጋችሁት ነው ወይንስ እዚህ ወንድ ያለ ብላችሁ ወንድ ፈልጋችሁ ነው የመጣችሁት? መካ ወንድ አጣችሁ የእስላሞቹ ወንድ ይሻሉናል ብላችሁ ነው የመጣችሁት? ባል ፍለጋ ይሆን ብለህ ትጠይቃለህ ማለት ነው። ወይንም ደግሞ መካ ያለው ኑሮ ችግር ሆኖ አንተ ጠባቦባችሁ መዲና ይሻላል ብላችሁ ነው የመጣችሁ ብላችሁ ትጠይቃላችሁ። ይሄን ሁሉ አይደለም እኛ ለዚህም አይደል አላህ ብለን ነው ታሉ ምላሳቸውን ነው የሚታየው። ተቀበሉ ዝም ብላችኋል። فامتحنوهن ይላል بالحلف على أنهن ما خرجن إلا رغبة في الإسلام። ይኸው ይምላሉ፣ ታስምሏቸዋላችሁ። እስልምና ፍለጋ ነው እንጂ ያመጣን ሌላ ፍለጋ አይደለም ብለው እንዲምሉ። لا بغضا لأزواجهن الكفار ካፊሮቹን ባሎቻቸውን ጠልተው ላለመሆኑ አይደለም ብለው ይምላሉ። ሴቶች እንዲህ ያለ ባህሪ ሊኖራቸው ይችላልና ነው። ولا عشقا لرجال من المسلمين ወይ ተሙስሊሞች የሆኑን ወንዶች ናፍቀውና አፍቅረው ሊሆን ይችላል። ያ አይደለም ብለው እንዲምሉ አድርጉ። كذا كان صلى الله عليه وسلم يحلفهن በዚህ ሁኔታ ነቢያችን ያስምሏቸው ነበር። الله أعلم بإيمانهن አላህ የራሱን ኢልም አስቀደመ። ግን እናንተ ለዛሂሩ የምታውቁትን ፈትኗል ናችሁ እንጂ የምናውቀው ግን እኛ ነን አለ። የእነሱን እምነት አላህ ያውቃል። ቢምሉም ባይምሉ ውሸትም እንደሆነ ያውቅባቸዋል። الله أعلم بإيمانهن فإن علمتموهن ያወቃቸዋቸው እንደሆነ ይላል፣ የጠረጠራችሁ እንደሆነ ማለት ነው። ظننتموهن بالحلف በመማላቸው የጠረጠራችኋቸው እንደሆነ مؤمنات አማኝ ናቸው ብላችሁ ከጠረጠራችኋቸው فلا ترجعوهن إلى الكفار ወደ ከሃዲዎች አትመልሷቸው ይላል። ከዛ በኋላ እነዛ ያሉትን ይበሉ፣ ቢዘሉም የሚያመጡት ነገር የለም ማለት ነው። إلى الكفار ለምንድን ነው ወደ ከሃዲዎች ሙስሊም የሆነ ሴት የማትመለሰው ብትል አላህ መልስ ሰጠ። لا هن حل لهم አለ። እነሱ እነዛ ሙስሊም ሴቶች ለነዛ ለከሃዲ ወንዶች የሚፈቀዱ ሐላል አይደሉምና ነው። ولا هم يحلون لهن እነዛ ከሃዲ ወንዶችም ለሴቶች ለአማኝ ሴቶች የሚፈቀዱ አይደሉምና ነው። እንግዲህ ሙስሊም የሆነ ሴት ካፊር ሊያገባት አይገባም ማለት ነው። وآتوهم ولا هم يحلون لهن وآتوهم ይኸው ደግሞ አዳላው እስልምና ፍትሐዊነት ተመልከት። ስጧቸው አለ ለነዛ ሙስሊም ሚስቶቻቸው ሰልመናል ብለው ትተዋቸው ወደ እናንተ የመጡባቸውን ወንዶች ስጧቸው አለ። ምንድን ገንዘብ أي أعطوا الكفار ይላል أزواجهن ما أنفقوا ነው ለካፊር ያወጡትን በነዛ በሰለሙት ሴቶቻቸው ላይ ያወጡትን ወጭ ስጧቸዋል። ከስራው ይቅሩ ማለት ነው። ካፊር እንኳ ሆኖ እንዳይከስር ይላል። ما أنفقوا عليهن من المهور ማህር ሰጥተዋቸው ነበርና ያላኩላቸው። ولا جناح عليكم أن تنكحوهن፣ እናንተ ደግሞ እነዛን ተሰደው የመጡትን ሴቶች ብታገቧቸው ምንም ችግር የለም። ባል አላቸው፣ እዛው ካፊር ሀገር ባል ነበራቸውና አሁን እኛ ልናገባቸው አይቻልም አይምሰላችሁ። ሲሰልሙ ካፊሩ ጋር ያላቸው ኒካህ ጋብቻ የሚባለው ፈርሷል ማለት ነው። እናንተ ብታገቧቸው ችግር የለም፣ ባይሆን ሰጥታችሁ ነው በማህር ነው አለ እንጂ ዝም ብሎ أن تنكحوهن إذا آتيتموهن أجورهن፣ እንደ ማንኛውም ሴቶች ማህራቸውን ምንዳቸውን የምትበሰጣችኋቸው ጊዜ ልታገቧቸው በእናንተ ላይ ወንጀል የለም አለ። مهورهن ولا تمسكوا ولا تمسكوا ም አለ፣ አትያዙ ማለት ነው። بعصم الكوافر ሌላ ህግ ነው ደግሞ ይሄ። ከሃዲ የሆኑትን ሴቶች ጋብቻ አትያዙት፣ አፍርሱት ማለት ነው። ሙስሊም ሆኖ ሙሽሪክ የሆነችን ሴት ማግባት ይቻል ነበር ፊት። ጣዖት የምታመልክም ቢሆን መካ ላይ ያለችውን አህለ ኪታብ መቼም አሁን አህለ ኪታብ የእውነት አህለ ኪታብ ይቻላል። ሙሽሪኮቹን ማለት ነው። ወሰንዮቹንም ፊት ይቻል ነበር። አሁን ከልክለናል አለ አላህ። እንዳትይዙ ልቀቁ አለ። እዛ መካ ላይ የነበሩትን ሙሽሪክ ሆነው የሙስሊም ሚስት የነበሩት زوجاتكم ማለት لقطع ارتدادهن نكاحهن ሙርተድ ስለሆኑ ወደ ካፊር ስለ መግባታቸው ለእናንተ ጋር ያለው ግንኙነት ቆርጦታልና بشرطه أو اللاحقات بالمشركين مرتدات ወይ ሙሽሪክ ሆነው ወደ ሙርተድ ሆነው ሙሽሪክ የሄዱ ይኖራሉ። እነሱንም ሚስት አድርጋችሁ እንዳትይዙ لقطع إسلامكم لها بشرطه እስልምናዋን ቆርጣለችና ማለት ነው። واسألوا እናንተሳ ደግሞ የእናንተ ሴቶች እምቢ ብለው እነሱን መርጠው የሄዱ እንዳሉ እናንተም የዋጣችሁትን መጠየቅ ትችላላችሁ አለ። የሚሰጥ የለም እንጂ ባይሆን ተዛ በኩል واسألوا ጠይቁ፣ اطلبوا ما أنفقتم عليهن በነዛ በሸፈቱት ሴቶች ላይ ከሃዲ በሆኑ ሴቶች ላይ ያዋጣችሁትን ወጪያችሁን ካፊሮቹን ጠይቋቸው ይሰጧችኋል። የሚሰጡ ከሆነ عليهن من المهور في صورة الارتداد ሙርተድ ሆነው በሄዱ ጊዜ ነው። ممن تزوجن من الكفار ታገቧቸው ባሎች ያዋጣችሁትን ወጭ ካሳ ትጠይቃላችሁ። ሸሪዓው ፈቅዶላችኋል ነው። ይተገብሩታል አይተገብሩትም ሌላ ጉዳይ ነው። ሸሪዓው ግን እንዲትጠይቁ ፈቅደዋል ነው። በግድ መቀማት ትችሉ እንደሆነ ፈቅድላችኋል። ስትጠይቋቸውም እንሰጣል ታሉም ትቀበላላችሁ። መቀበሉ ሐላል ነው ማለት ነው። ግን እነሱ አያቀምሱም። ወልየስአሉ ይጠይቁ አላው ደገመው። እነሱም ይጠይቁ ማ አንፈቁ ያዋጡትን ወጪ ይጠይቃሉ። አለል ሙሃጅራቲ ተነሱ ተሰደው ሰልመናል ብለው ወደ መዲና የተሰደዱት በተሰደዱት ሴቶች ላይ የዋጡትን ኪሳራቸውን ይጠይቁ ይላል። ከማ ተቀደመ አነሁም ዩእተውነሁ ባይጠይቁም ይሰጣሉ እንዳለው ማለት ነው። ዛሊኩም ይህ እስካሁን የተባለው የተነገረው ህግ ሁክሙላህ ያላህ ህግ ነው፣ ያላህ ፍርድ ነው። ተቀበሉ። የሕኩሙ በይነኩም በመካከላችሁ አላህ በሱ የሚፈርድበት ፍርድ ነው። ወላሁ ዓሊሙን ሐኪም አላህ አዋቂ ነው። ፍጥረታቶቹ ምን እንደሚበጃቸው ያውቃል፣ የሚጎዳቸውን ያውቃል፣ የሚበጃቸውን ያውቃል ማለት ነው። حكيم في شرعه وصنعه وأمره ونهيه በሚሰራው ስራ፣ በሚያዘው ስራ፣ በሚከለክለው ጥበበኛ ነው። ፍርድን በቦታው የሚያስቀምጥ ነው። የተበላሸ ነገር አይደነግግም። መቀበል አለባችሁ ነው የሚለው። وإن فاتكم شيء من أزواجكم ሌላ ህግ ነው ደግሞ ይሄ። ተሚስቶቻችሁ አንድ ነገር ያመለጣችሁ እንደሆነ አንዲቱ ሴት ፈርጥጣ ወደ ሌላ ወደ ካፊሮቹ ብትሄድ ማለት ነው። أي واحدة فأكثر አንድም ልትሆን ትችላል፣ ብዙም ሊሆኑ ይችላሉ። فأكثر منهن أو شيء من مهورهن ወይ ተመህራቸው ትንሽ ነገር ተሰጣቻቸው ነገር ወደ ካፊሮቹ ቢሄድባቸው ነው። بالذهاب إلى الكفار ወደ ከሃዲዎቹ በመሄዳችሁ በመሄድ فعاقبتم የተበቀላችሁ እንደሆነ በሌላ ዘመቻ ላይ ዘምታችሁ ገኒማ ተካፊሮቹ ምርኮ ያገኛችሁ እንደሁ ማለት ነው። فآتوا الذين ذهبت أزواجهم እነዚያን ሚስቶቻቸው የሄዱባቸውን የኮበለሉባቸውን ሰዎች ወንዶች ስጧቸው ኪሳራቸውን። ተማን من الغنيمة በጦርነት ተካፊሮቹ ተማረካችሁት ምርኮ ተሚያገኙት በትግላቸው ተሚያገኙት ተጣቸው ሌላ ኪሳራቸውን የሚያካክሱበት ስጧቸው ይላል። ይሄ ትልቅ ህግ ነው። ይሄም ትልቅ ፍትህ የሆነ ፍርድ ነው። مثل ما أنفقوا የዋጡትን ወጪ ቢጤ لفواته عليهم من جهة الكفار ተካሃዲዎቹ በኩል ማገኘት አልቻሉምና ካፊሮቹ አንጡ ቢሏቸው አይሰጡም። ስለዚህ እናንተ ተተገኘው ነገር ስጧቸው። ገንዘቡም ተዛው ነው የመጣው፣ እናንተ በትግል አመጣችሁት እንጂ። ስለዚህ በዘዴ መጥቷልና ከዛ አንስታችሁ ስጧቸው ይላል። واتقوا الله አላህን ፍሩ፣ الذي አንቱም به مؤمنون አንቱ በሱ አማኞች የሆናችሁበት እናንተ በሱ አማኞች የሆናችሁበትን አላህን ፍሩት። ያመነ በአንድ ነገር ያመነ ሰው ያን ያመነበትን ይፈራል። በአላህ አምናችኋልና አላህ ያዘዘውን ስሩ፣ አላህ የከለከለውን አትስሩ፣ ተጠንቀቁ ነው። ወቀድ ፈዓለ ልሙእሚኑን ማ ኡሚሩ ቢሂ ሙእሚኖች የታዘዙትን ሰርተዋል። ስጡ የተባሉትን ሰጡ። من الإيتاء للكفار والمؤمنين ለሙእሚኖቹም ለካፊሮቹም ሰጥተዋል። ثم ارتفع هذا الحكم ይሄ ፍርድ ግን ተሽሯል ይላሉ። هذا وصلى الله وسلم على نبينا محمد وإلى لقاء آخر والسلام عليكم ورحمة الله وبركاته። إن شاء الله በሚቀጥለው እንጨርሳለን።